ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ እነሆ ዛሬ ስለ ውጭ የዶላር ምንዛሬዎችና ስለ ጥቁር ገበያ የወጡና መደመጥ ያለባቸውን ዋና ዋና መረጃዎችን ይዘን ቀርበናል። በቅድሚያ ቪዲዮ like like ይበሉ። ለቻናሉ አዲስ የሆናችሁ subscribe እና የደውል ምልክቱን ይጫኑም፣ እንዲሁም ቤተሰብ ይሁኑ። ውድ አድማጮቻችንና ተመልካቾቻችን፣ በመጀመሪያ ውጭ ሀገር የምትኖሩ ኢትዮጵያውያን እዚህ ጋር ልትሰሙትና ልታውቁት የሚገባ ነገር ቢኖር፣ ወደ ሀገር ቤት ወደ ኢትዮጵያ እቃ መላክ ያሰባችሁ እህትና ወንድሞቻችን ቀረጥ የሚጨምርበትና ቀረጥ የሚቀንሱ እቃዎችን ለእናንተ ይዘን ቀርበናል። ውድ አድማጮቻችንና ተመልካቾቻችን፣ ቀረጣቸው በጣም ከሚጨምሩ ምርቶች መካከል በቅደም ተከተል ካስቀምጧቸው ምርቶች ላፕቶፖችን በመጀመሪያ ደረጃም እንዲሁም አስቀምጠዋል። ከዛም በመቀጠል ሞባይሎችን፣ ቴሌቪዥኖችን፣ ፍሪጆችን፣ የልብስ laundry ማሽኖችንም ይመስልም ቀረጣቸው በከፍተኛ የሚጨምሩ ምርቶችም እንደሆኑም እንዲሁም ገልጸዋል። ውድ አድማጮቻችን፣ ቀረጣቸው ከሚቀንሱ ምርቶች መካከል ተመሳሳይ ያልሆኑ ልብሶችንም ማስገባትም ይቻላል እንዲሁም ብለዋል። ውድ አድማጮቻችን፣ መጠየቅ የምፈልጉትና ያልገባችሁት ነገር ካለ comment ላይ አስቀምጡልን። የጠየቃችሁትን ጥያቄ በፍጥነት ቪዲዮ ሰርተን ከትክክለኛ መረጃ ጋር ለእናንተም እንዲሁም የምናስዳምጣችሁ ይሆናል። ውድ አድማጮቻችንና ተመልካቾቻችን፣ አሁን ላይ ከ25 ሀገራት በላይ የውጭ ምንዛሬዎችን በኢትዮጵያ ብሔራዊ ንግድ ባንክ ስንት እየተመነዘረም እንደሆነም በአሁኑ ሰዓት ከ25 ሀገራት በላይ እኛ ጋር የደረሱ መረጃዎችም እንዲሁም አሉ። በቅድሚያ ለዚህ ቻናል አዲስ የሆናችሁ subscribe እና የደውል ምልክቱን የሚጫኑ፣ በየዕለቱ የምንለቃቸው የተለያዩ በዓለማችን ላይ የተሰሙና መደመጥ ያለባቸውን ሰበር ዜናዎችንም እንዲሁም ለእናንተ በቅድሚያ ይደርሶታል። እንደሚታወቀው ሰያማንቲዩ ወቅታዊ የሆነ የመኖሪያ ቦታዎችንም በቅናሽ ዋጋም እንዲሁም እናሻሽጣለን። ዘመናዊ የእንጨት ቤት ከ30 እስከ 90 ቆርቆሮ ከመሬት ቁፋሮ ጀምሮ ቤቱ ስንት ብር እንደሚጨርስ ወቅታዊ መረጃም ለእናንተም እንዲሁም ይዘን እንቀርባለን። እንዲሁም ዘመናዊ የቤት ዕቃዎችንም፣ ቦፌዎችንም፣ ሸልፎችንም፣ የሴቶች መዋቢያዎችንም፣ ኮስሞቲክሶችንም እንዲሁም ደግሞ በጣም በጣም ውብ የሆነ ዘመናዊ የቴሌቪዥን ማስቀመጫዎችንም በቅናሽ ዋጋ ለእናንተ በታማኝነት በማሰራትና ትክክለኛ መረጃዎችንም ከባለሙያው ጋር ሆነን ወቅታዊ የሆነ ዋጋም እንዲሁም እናስደምጦታለን። ውድ አድማጮቻችንና ተመልካቾቻችን፣ አሁን ላይ ወደ ውጭ ምንዛሬዎችም እንዲሁም እናልፋለን። አንድ የአሜሪካ ዶላር 53 ብር ከ62 ሳንቲም በኢትዮጵያ ብሔራዊ ንግድ ባንክም እንዲሁም እየተመነዘረም ይገኛል። አንድ የአውስትራሊያ ዶላር 34 ብር ከ49 ሳንቲም በኢትዮጵያ ብሔራዊ ንግድ ባንክም እንዲሁም እየተመነዘረም ይገኛል። አንድ የካናዳ ዶላር 39 ብር ከ51 ሳንቲም በኢትዮጵያ ብሔራዊ ንግድ ባንክ እንዲሁም እየተመነዘረ ይገኛል። አንድ የኔዘርላንድ ዶላር 31 ብር ከ54 ሳንቲም በኢትዮጵያ ብሔራዊ ንግድ ባንክ እንዲሁም እየተመነዘረም ይገኛል። አንድ የባህሬን ዲናር 142 ብር ከ31 ሳንቲም በኢትዮጵያ ብሔራዊ ንግድ ባንክ እንዲሁም እየተመነዘረም ይገኛል። አንድ የኩዌት ዲናር 173 ብር ከ09 ሳንቲም እንዲሁም በኢትዮጵያ ብሔራዊ ንግድ ባንክ እንዲሁም እየተመነዘረ ይገኛል። አንድ የጆርዳን ዲናር 75 ብር ከ04 ሳንቲም በኢትዮጵያ ብሔራዊ ንግድ ባንክ እንዲሁም እየተመነዘረ ይገኛል። አንድ የዱባይ ድርሃም 14 ብር ከ69 ሳንቲም በኢትዮጵያ ብሔራዊ ንግድ ባንክ እንዲሁም እየተመነዘረም ይገኛል። አንድ የኳታር ሪያል 14 ብር ከ26 ሳንቲም በኢትዮጵያ ብሔራዊ ንግድ ባንክ እንዲሁም እየተመነዘረም ይገኛል። ውድ አድማጮቻችንና ተመልካቾቻችን፣ አንድ የስዊስ ፍራንክ 53 ብር ከ76 ሳንቲም በኢትዮጵያ ብሔራዊ ንግድ ባንክም እንዲሁም እየተመነዘረም ይገኛል። አንድ የሳውዝ አፍሪካ 2 ብር ከ98 ሳንቲም በኢትዮጵያ ብሔራዊ ንግድ ባንክም እንዲሁም እየተመነዘረም ይገኛል። 1 ዩሮ 53 ብር ከ08 ሳንቲም በኢትዮጵያ ብሔራዊ ንግድ ባንክም እንዲሁም እየተመነዘረም ይገኛል። አንድ ሆንግ ኮንግ 6 ብር ከ84 ሳንቲም እንዲሁም እየተመነዘረም ይገኛል። አንድ ህንድ ሩፒያን ከ068 ሳንቲም በኢትዮጵያ ብሔራዊ ንግድ ባንክም እንዲሁም እየተመነዘረም ይገኛል። አንድ ፓውንድ ስተርሊንግ 61 ብር ከ64 ሳንቲም በኢትዮጵያ ብሔራዊ ንግድ ባንክም እንዲሁም እየተመነዘረም ይገኛል። አንድ የ Egyptian ፓውንድ 2 ብር ከ23 ሳንቲም በኢትዮጵያ ብሔራዊ ንግድ ባንክም እንዲሁም እየተመነዘረም ይገኛል። አንድ የሊቢያ ዲናር 10 ብር ከ69 ሳንቲም በሀገራችንም በኢትዮጵያ ብሔራዊ ንግድ ባንክም እንዲሁም እየተመነዘረም ይገኛል። አንድ የኬንያ ሽልንግ 01 ከ41 ሳንቲም እንዲሁም እየተመነዘረም ይገኛል። ውድ አድማጮቻችንና ተመልካቾቻችን፣ ሰሞኑን በህገወጥ ገበያ ላይ እጅግ የሆነ የገበያ ምርመራ ባደረጉት ምርመራ ላይ ከሳምንቱ ውስጥ እጅግ በጣም ልዩነት ያለውም እንደሆነ እንዲሁም መረጃዎችም ይጠቁማሉ። ውድ አድማጮቻችንና ተመልካቾቻችን፣ ለዛሬ ይዘንላችሁ የመጣነው ወቅታዊ መረጃ ይህን ይመስል ነበር። በሌላ በትኩስና ሰበር መረጃ መደመጥ ያለባቸውን ቪዲዮ ለእናንተ ይዘን እስከምንመጣ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe ና የደውል ምልክቱን በመጫን በየዕለቱም የምንለቃቸው የተለያዩ ትኩስና መደመጥ ያለባቸውን ሰበር ሰበር መረጃዎችም እንዲሁም በድጋሚ ደርሶታል። ኢትዮጵያ ለዘላለም ትኑር።